ያስተላለፉት ከዚህ አንችልም ብለው 23,000 ሪያል ጨረስኩኝ። አሁን ደግሞ እንደገና 3,000 26,000 ሪያል የተቃጠልኩበት በሰው ቤት ይህንን ጨረስኩኝ የራሴ። አሁን ደግሞ ጀማዎች አሰባስበውልኝ 10,000 ሪያል ደግሞ ለዚህ ለናሙና ውጤት ምን በሽታ ነው ብለው ለመርመርምር ደግሞ ለእሱ 10,000 ሪያል፣ በአጠቃላይ 36,000 ሪያል ማለት ነው። እሱን ጨረስኩኝ። አሁን ምንም የምበላውም የለኝ እንኳን የምታከምበት። ስለዚህ ድረሱልኝ፣ ሀያት አደጋ ላይ ስለሆነ ድረሱልኝ ወንድሞቼ፣ ወገኖቼ። እናቴ ሙታብኝ በእሷ ሐዘን ሳለቅስ ሳለቅስ ደግሞ እኔ ያላሰብኩት በላ መጣብኝ። እንቅልፍ እንኳ በደንብ ተኝቼ አላውቅም። እናቴ የተረገፈ ጀምሮ ሳለቅስ ሳለቅስ ደግሞ እኔ ህይወቴን ላጣ በመንገድ ላይ እኔ ድረሱልኝ።
እንግዲህ ውድ ቤተሰቦች እንደምታዩዋት ነው። እስኪ ትንሽ እግርሽንም ትንሽ ታሳያቸው። ያው የህይወት ጉዳይ ነው እንግዲህ ያው ሰው ታላየን አናምንም ስለሚል ነው። በእርግጥ በጣም ይከብዳል፣
ይከብዳል። እንዴት አደርጋለሁ ከህይወት
እዩት እንግዲህ እግሯ እንደምታዩት
ይሄ ለናሙና የወሰዱለት ነው።
ይህ በወዲህ በኩል
ይሄ ደግሞ የበፊቱ ኦፕሬሽን ይሄ مستشفى ረፋን።
አልሐምዱሊላህ ረብል ዓለሚን። አንዳንድ ጊዜ የሰው መጎዳት ደስ የሚለው ብዙ ሰው አለ። ጠላትም ይሁን ወዳጅም ይሁን ማለት ነው። ሰው በመሆኑ በሚያጠፋው ጥፋት መቀጣት አለበት፣ እንትን ማለት አለበት። ግን ዝም ብሎ በቃ የሆነ ነገር መጥፎ ነገር መመኘት ጥሩ አይደለም። እንግዲህ ሰሞኑን ሁሉም ሰው የራሱ የሆነ ብሔሩን እንትን ብሎ ያው በዘረኝነት ጥላቻ ስለተሞላ ሁሉም የራሱን ወክሎ የሚያደርገውን ያደርጋል። ሙባረክ ተሰማ የሚባለው በጣም ዘረኛ መሆኑን ያወቅኩት ከሀቢባ ቤት ገብቶ ፍንጃል ሰላየ ብቻ ከእሷ ቤት አንወያይም፣ ከእሷ ቤት እንትን አንልም ብሎ የድሮ ባንዲራ አለ ብሎ ወጥቶ በመሄዱ በዛ እንትን ብያለሁ። ግን እነዚህን ሁለት ልጆች በአማራም በኦሮሞም የታገቱ ልጆችን ሁላቸውንም በጋራ ሆነው አስፈትተው ነበር። ሁሉም ተመሰጋግነው አውቅተው ነበር። አላህ ቀድሮት ተይዞ ሰይድ ወረባቦ እስር ቤት ሲገባ መጀመሪያ መረጃውን ያወጣው የነበረ እኔ ሌሊት ላይ ነው ያየሁት። በነገራችን ላይ ሙባረክ ተሰማ ነው። በአንድ ጎን ታሰረ ብሎ እንደ ማልቀስ እያለ ሰውን ይሸውደዋል። በአንድ ጎን ደግሞ እኔን ያሳሰርኩት ደውዬ የኢትዮጵያን ፓስፖርት ይዞ አረብ ሀገር ሆናችሁ ፖለቲካ መስራት አትችሉም፣ ፋኖን ብቻ ሳይሆን እነ ዙፋንን እነ እንቶኔን እኔ አላቃቸውም ሲጀመር እነሱን ሁላ እናስይዛለን። አንድም የኢትዮጵያን ፓስፖርት ይዞ አረብ ሀገር ሆናችሁ የአንድም ሰው እንትን እንዳትሉ መረጃውን ሁላ ሰብስቤ ለኤምባሲ ሰጥቻለሁ። ወረባቦ ሰይድ ወረባቦ ሲል የነበረው ሲሳደብ የነበረውን ሲል ጂጂ ኪያ ጂጂ የምትባለው ገብታ እሱ ጋራ ግን አቡፋኖ እኮ እኔ ሲሳደብ ሰምቼው አላቅም፣ ሲሳደብ አላቅም ሲል ጋላ ብላት አንቺ አያገባሽም ጋላ እያለ ነው የሚሳደበው እያለ ትናንትና በሳቅ በቃ አቅሙ በላይ ሆኖ ፍንሽንሽ ሲል አምሽቶ ነበር ማለት ነው። ቢሆንም ግን ሰው ጥፋተኛ ሲሆን ሕግ ያለው ሀገር ስለሆነ በጥፋታችሁ ትቀጣላችሁ፣ አለ ጥፋታችሁ ደግሞ አይቀጣም። ሳውዲ ምድር ላይ በየቦታው ማለት ነው ሕግ ያለበት ስለሆነ ጥፋቱ ከሆነ ቅጣቱን ይወስዳል። ጥፋት ከሌለው ደግሞ እንደሚወጣ እርግጠኛ ነበርኩ። ለምን መሰላችሁ? ጥፋት ከሌለው ጥፋት ካለ አሰሪም ሆነ ምንም ሆነ እንትን አይልም፣ በጥፋቱ ይቀጣል። ግን ጥፋቱ ምንድን ነው? ኃላፊነቱን ወስዶ ነው እነዛን ልጆች ወደ ጣይፍ እንዲመጡ ያደረገ። ሌላው እንኳን ኃላፊነት መውሰድ አልቻለም ማለት ነው። ያንን ሁላ አድርጎ ልጆቹ እና ደስተኛ ሆኖ ፍንሽንሽ ብሎ group እንትኑን live ን ከፍቶ እንትን ሲል ነበር። ለሁሉም በቃ ለማሸማቀቅ ለሁሉም ሰው እንደዚህ ሲል ነበር። የኢትዮጵያን ባንዲራ ይዛችሁ በዱባይም ሆነ በምንም ሆነ ስማችሁን ዝርዝራቸውን ይዘናል ለኤምባሲ እናቀብላለን ምናምን ባለ ጊዜ መሆኑን ተናግሯል። በነገራችን ላይ እንግዲህ በኋላ ወደ ኢትዮጵያ ሄዶ ፋኖ king ይላል ምናምን ይላል። ሁሉም ሰው የራሱ የራሴ ብሎ የሚደግፈው አለ። ይሄ ደግሞ እንትን ነው። ግን እኔ ሰይድ ወረባቦ ያኔ በዚህ አቡ ፋኖ ላይ እያለ መልስ እዛው ላይ እንትን ይላል እንጂ ስም አውጥቶ ሲሳደብ አይቼ አላውቅም። ከዜድ ረዳ ጋር ራሱ ብዙ እንትን እያሉ ይጫወታሉ። ለራሳቸው ጥቅም ነው እንትን የሚሉት ሲጀመር ለጥቅም ለጥቅም ብለው እንጂ እንትን እያሉ አይደለም። ይቅርታ ተጠይቆ ይቅርታ ተጠያይቀው ሮመዳን እየመጣ ነው ፊት ለፊታችን። ሙባረክ የወደድኩ ካለ ወንድሜ ነህ፣ በምትሰራው ስራ በምታደርጋቸው ነገሮች ነው እንጂ ምጠላህ በወንድምነቱ ወንድሜ ነህ፣ ሙስሊም ወንድሜ ነህ ተባብለው ተወቃቅሰው ይቅርታ ተጠያይቀው የነበሩ ሰዎች እሱ ግን የሆነ ነገር ሲያገኝ ያችን እንትን ብሎ ሌላውንም ሲያሸማቅ አምሽቶ ነበር። ለ2 ቀን ደስተኛ ሆኖ ነበር። አሁን ምን እንደሚወጣው አናውቅም። እኔ ጠቁሜ ነው ያስያዝኩት፣ እኔ እንትን ብዬ ነው ያስያዝኩት ሲል ነበር። ቢሆንም ግን ያው አልሐምዱሊላህ ማንም ሰው ይሁን እርዚቁን ፈልጎ እስከመጣ ድረስ ወዳልሆነ ነገር መምራት የለበትም። ኢትዮጵያ አይደለም፣ ሕግን አክብራችሁ እስከተቀመጣችሁ ድረስ ትቀመጣላችሁ። ሕግን ትንከጣሳችሁ ደግሞ በሕጉ መሰረት ትቀጣላችሁ። ሀገራቸውንም ሊያስከብሩ ሲሉ ኢትዮጵያ ግን መጥፎ ስራ የሚሰሩትን እንደልባቸው ይሆናሉ። እንደዚህ ደግሞ ተጠንቅቀው ደግሞ የሚሰሩትን ደግሞ ወደ እስር ቤት ገብተው መከራቸውን ያያሉና ሙባረክ ተሰማ የምትባለው ሰውዬ ደስ አይበልህ። በሆነ ብሔር እየተጠጋህ የምታደርጋቸው ነገሮች ጥሩ አይደለም። ዘረኝነት ጥንብ ነው። ከበጣገቦቹ ብዙ ኡስታዞች ያለው እነሱ ምክር ይምከሩህ። የእውነትም ከዘረኝነት ጸዳ ያሉ ከሆኑ ቢመክሩህ ጥሩ ነው። ሁላችንም ከእንደዚህ አይነት ውስጥ ገብተን ማቦጣቦጥ አያስፈልገንም። ፖለቲካ ከሆነ ፖለቲካ የራሳችሁን እንትን ማለት እንጂ ህዝቡን ያዘው ልቀቀው እየተባለ በደንበር ላይ ስንት በረሃ ተሻግሮ የሚመጣውን ሰው እሱም ማስያዝ መብት የላችሁም። ከልባችሁ ሁኑ። መብት አላችሁ ስለሚነዱ ስለሚሰሙ የእናንተን ወሬ ስለሚሰማ ጠረፍ ላይ ያለው እውነት ስለሚመስለው ግን የዚህ ነገር ተቆጥባችሁ የምትታገሉትን ታገሉ። ሌላውን ግን እንደዚህ አይነት ነገር ሌላውን ህዝብ በዚህ ውስጥ አታስገቡት። የፈለገ ትግል ቢሆን ራሱ እንቶኔ ስሌማን አብደላን ታስታውሱ እንደሆነ ተያዘ። የተያዘ ጊዜ ብዙ ነገር ተብሏል። ግን እሱ የተያዘበት case ሌላ ነበር። እስር ቤቱን ጨርሶ ኢትዮጵያ ገብቷል። የኢትዮጵያ መንግስትም ምንም አላለውም። ምን ነው ያደረገው ነገር ሀሳቡን ነው የሰጠ፣ ይሆናል ያለውን ነው የደገፈ፣ ሀሳብ ነው ያስተላለፈ እንጂ ሌላ ምንም አላደረገም። ሁላችሁም ማለት ነው ከስድብ ነፃ ሆናችሁ የምትደግፉት ፓርቲ ካለ ደግፉ። ግን የሚጠቅምና የሚጎዳችሁን ደግሞ ለዩ። ሁላችሁም ሁለታችሁም ማለት ነው። በዚህ ልክ ግን ያንን ሰው ካለበት ርዚቁ አፈናቅሎ ኢትዮጵያ እስር ቤት እንዲበሰብስ የእኛ ባለጊዜ ነው፣ ኤምባሲዎቹ የእኛ ናቸው፣ ኢትዮጵያ ምድርም የእኛ ባለስልጣን ባለጊዜ ነን ተብሎ ነገ ማልዳ እንትን ይላል። ወያኔ ስቅጥጥ አድርጎ ሁሉንም ሸክፎ ይዞት የነበረ እና አሁን ያለው ግን ለሁሉም ዝርክርክ ለሁሉም አልጠቀመም። በነገራችን ላይ ለኦሮሞ ሕዝብም ሆነ ለአማራ ሕዝብም ሆነ የጠቀመው ነገር የለም። እነዚህም በበረሃ ላይ እንደዚህ ብለው የሚሰቃዩትን በፀሐይና ባወራ ይስሩበት፣ ተዋቸው። የእናንተን ችግር የለውም። በሰበሰባችሁት አንበሳ ይሰጣችኋል ሞኝ ሁላ በዛ የፈለጋችሁትን እየበላችሁ የፈለጋችሁ ቦታ ላይ እየተኛችሁ አልጋችሁ ላይ። እነዚህ ግን ይኸው ከፀሐይ ነው መከራቸው የሚወቀሩ ያለና ለእነሱ ስትሉ እንኳን ወደ ራሳችሁ ተመለሱ። እናንተ ጥሩኛ ቦታ ነው ያላችሁ። አንተ ጥሩ ነው ያለኸው። ታምሜ ብለህ ጉበት የታመመ ብለህ ብር ተሰብስቦ ላዝኖ ሰው ሁሉ ሁሉም ነው የሰበሰበልህ ብሔር ብሔረሰብ በሽታ ስለሆነ፣ አንተ ግን ሰውን አንገቱን ለማስደፋት የምታደርገው ነገር በጣም ከባድ ነው። በራስ ታግለህ ማሸነፍ ሲያቅትህ ሰውን በየእንትኑ እንትን በገንዘብ እንትን እያልክ የምታደርጋቸው ነገሮች ዋጋ ያስከፍላሉ። እኔ ማንንም ደጋፊ አይደለሁም፣ ግን ሰው በሰውነቱ አነጋገራችሁ የምታደርገው ነገር የደስታ ፍንጭ ያየሁበት የትናንትና ማታ በጣም ነው ያስገረመኝ። እና ሁላችሁም ከልባችሁ ነው። ሀገራችን ላይ ያለው ነገር ይበቃል። ስደት ላይ ያለው ደግሞ ሰርቶ ይብላበት። ወደ ራሳችሁ ተመለሱ። ሰው ይቅርታ ተጠያይቆ እንደዚህ አይነት ነገር ሲሆን ደስታውን እንትን ሲል በጣም ነው ልምጥምጥ ናችሁ። በቃ ልምጥምጥ ታውቃለህ። እና አላህ ስብሐነ ወተዓላ ሀገራችን ሰላም አላህ ያደርግልን። በያላችሁበት እናንተንም አላህ ይጠበቃችሁ፣ ከመጥፎ ሰው ከምቀኛው አላህ ይጠብቃችሁ። አንዳንድ ጊዜ የምንማርበት ነገር አለ፣ ግን ከዛ መማር አንችልም። እየባሰብን የሰው ገንዘብ የለመደ ሰው በጣም ነው እንትን የሚለው። እንግዲህ ሙባረክ ተሰማ አሞኛል ብሎ ብሩን ሰባስቦ ከነበረበት ሀገር ወጥቶ ሕክምና ቀጠሮ ኖሮ አላሁ አለም ልሄድ ላልሄድ እችላለሁ አለ። ጤነኛ ስለሆነ ነው በምክንያቱ እንትን ብሏል። የሚሰራውን ሰርቷል። የኢትዮጵያን ሕዝብ እንትን ብሎ ማለት ነው። ደህና መሆኑ ደስ ይላል። አልሐምዱሊላህ የሰው ልጅ አላህ የሰጠው ጊዜና እንትኖች አሉ። የሌላን እንትን ማለት መጥፎ ነገር ማሰብ አያስፈልግም። የፈለገ ጠላት ቢሆን እንኳን ጥሩ ነገር ይሄ ልቡ ቅን እንዲሆን ወደ ራሱ እንዲመልሰው እንጂ ሰው መመኘት እና ዱዓ ማድረግ ያለበት እንዲሞት ምናምን የሚባልበት አይደለም።
አሁን ጭካኔው ስለበዛ እንጂ አንጀቱም አይችልም እንደዛ ለማለት። ቢሆንም ግን ትናንትና ሲያደርገው የነበረ ደስታ አብሮ ችጅያና ምቶ እኔ ነኝ ያስያዝኩት፣ እሷ ራሱ ስትከራከር ነበረች። ሰይድ እኮ ኦሮሞ አይደለም እንዴ? ምን አድርጎ ነው? ስድብ እኮ አይሳደብም። መረጃ ላይ መረጃውን ሁላ ላይ ኤምባሲ ሰብስቤ ሰጥቻለሁ ምናምን እያለ ለእሷም ራሱ ሲያስረዳት ነበርና የውሸቱ ውሸት ማለት ነው። ቢሆንም ግን አልሐምዱሊላህ እንኳን ርዚቁ ያልተቋረጠ። ርዚቅ ይቋረጣል። ኢትዮጵያ ያለው ነገር ከባድ ነው እንጂ ሰው አይደለ ታስሮ አይማማ። ጓደኞቹም ታስረው እኮ እነ ስሌማን አብደላ ስንት ፊት ለፊት ሲጋፈጡ የነበሩ መንግስት ጋርም ለብቻም ሆኖ ሲጋፈጥ የነበረ እኮ ገብቷል ሀገር ቤት አልሐምዱሊላህ። ከእስር ቤት በኋላ እስር ቤት ሰው ሁልጊዜም አንድ ትግል ውስጥ ሰው ሲገባ ትግሉ ጥሩ ነው ማለት አይደለም። አያስፈልግም፣ ኢትዮጵያ ምድር ላይ አያስፈልግም። ማንም ይሁን ማንም አያስፈልግም። በአሁኑ ሰዓት አንድነት ሆኖ በአንድነት መኖር ካልተቻለ በእንደዚህ አይነት ነገር ግማሽ በግማሽ ሆኖ በጣም ከባድ ነው። ለሁሉም የሚጠቅም አይደለም እንደዚህ አይነት ነገር ለሁሉም ሕዝብ፣ ለብሔር ብሔረሰቡ። እና በዚህ በረሃ መከራቸውን ለሚያዩ ሰዎች ያንን ውላ ኃላፊ ተቀብሎ ወደ የቤተሰቡ ላደረሰ ብር እንኳን 400 ብር ሪያል የእንትን የምሽዋር አለ ሲባል 200ውን ብር አንተ ክፈል እኔ አልከፍልም ነው ሲል የነበረ። ግን እሱ ብር ሲሰበስባባቸው በአንበሳ ምናምን ሲሰጥ ነው የነበር። ሙሉውን ከፍሎ እንኳን እነዛን ልጆች ወስዶ ማስገባት ይችል ነበር ሙባረክ ተሰማ። ግን እሱ 200ውን አንተ ክፈል ነው ያለው። ችግር የለውም ብሎ ነበረ ወደ የቦታቸው የደረሱትና እስከዚህን ድረስ ነው። እኔ በመልካም ሲረዳም አየዋለሁ። ሌሎቹ ነገሮች እንዳሉ ግን መጥፎ ቢሆንም ከስደት ሀገር ተይዞ እስር ቤት እንድገባ እኔ አልመኝም። ልቦና እንዲሰጣቸው ነው ዱዓ የማደርገው። አልሙሂም አልሐምዱሊላህ ልጆቹም በሰላም እንትን ብለዋል። እንግዲህ ደግሞ ሌላ ሰው ካልያዙ ሰይድ ወረባቦ ትንሽ ቲክቶኩን አጨናንቀውት ነበረ በራሳቸው እንትን። አሁን ግን ያው ደስታቸው ሙሉ አልሆነም፣ ተፈትቷል። መፈታቱ ደስ ብሎኛል። ሰይድ ወረባቦ ከእንግዲህ ሁላችሁም ራሳችሁን ጠብቁ። ባለጊዜ ስለሆነ ጊዜ እስከሚያልፍ ድረስ ባለጊዜ ስለሆኑ ጠንቀቅ ማለት አስፈላጊ ነው። ያው ያላችሁበት ሀገር እንትን ይላል፣ አውሮፓ አይደላችሁም፣ ተጠንቀቁ ማለት ነው። እሱ እንደሆነ ሁለት ሀገር ይዞ ነው ሲፈልግ ወጥቶ ይሄዳል ወደ እና አላህ ሀገራችን ሰላም አላህ ያደርግልን። ፊት ለፊት ያለ ረመዳን ነው። አላህ በሰላም ከጭቅጭቅ ከንትርክ ወጥተን በሰላም በኢባዳ የምንጾም አላህ ያደርገን። አላህ በሰላም ወደዛ ደርሰን በሰላም ደግሞ ጾማችን አላህ ተቀብሎን ጾመን ኢዳችን በሰላም የምናከብር አላህ ያደርገን። አላህ ይጠብቃችሁ በያላችሁበት ከእንደዚህ አይነት በላ መከራ አላህ ይጠብቃችሁ። የታመሙትንም አላህ ስብሓን ወተዓላ አፊያ አላህ ያደርጋቸው። አንዲት ልጅ በጣም አሟት አይቻለሁ። ለእሷም ዱአ አድርጉላት። የእውነት በጣም ነው ያሳዘነሽ። እግሯን በስደት ሀገር ወድቃ እንግዲህ ተጠንቀቁ። ወድቃ ጉልበቷ ላይ እንትን ብሏል። ሸዋዬ ነው እንትን ያለሻት። ሁላችንም በቻልነው ሕክምና የሚያስፈልጋት ከሆነ እንገዛት። በጣም ነው ያዘንኩኝ። ራሳችሁን ጠብቁ። በተለይ ደረጃ ላይ እየተንተረተራችሁ ውሃ ነክቶ ምናምን የምትሮጡ ሰዎች ራሳችሁን ጠብቁ። ካልሆነ ቦታ ላይ ሲመታ በጣም ከባድ ነው። ሽባ ሆነ የምንቀርበት በጣም ከባድ ነው እና ራሳችሁን እንድትጠብቁ በዚህ አጋጣሚ እነግራችኋለሁ። እኔ በጣም ነው ያዘንኩኝ። የጉልበቱ አተባበጥ ያው ሰው ካላየ በአሁኑ ውሸትና ሌብነት ስላለ ማመን ስለማይቻል ጉልበቷን ገልጣ ስታሳይ የእውነት በጣም ነው የተሰማኝና ብዙ ሕክምና አድርጋለች። እንግዲህ አሁን የተጠየቀችው ደግሞ ብሩን ከዛው ከሸዋዬ ቻናል ላይ ገብታችሁ አዳምጡና በተቻለ መልኩ እህታችን እንገዛት። ለሌላ መስጠት ዝም ብሎ ለበላ ሰው ማቀበል አያስፈልግም። ብዙ ሰዎች በቲክቶክ ላይ ተሞኘን ብለው ራሳቸው አውጥተው ገንዘብ በሰጡት ነገር እንደገና እርዳታን መጥተው ሲጠይቁ ነበር ትናንትና ማታና ከነሳሪ ነበርና በጣም ይገርመኛል። 666 ብራችሁን እናባዛላችኋለን ሲሏቸው 70,000 ብር ሰጥታችሁ 1 ሚሊዮን ትሰጣላችሁ ተብለን ሰጠነ ብላ የጓደኛዋን በማታውቀው ተበድራ 400,000 ብር የራሷን አርጋ አስበልታት እናቲቱ ከዛ ደግሞ እያስፈራሯት እንደሆነ በእነንቶኔ እናሳግትሻለን እየተባለሽ ያበደራት ሰውዬ እያስፈራራት እንደሆነ ትናንት ስሰማ በጣም ነው የተሰማኝና አንዳንድ መጥፎ ጓደኛ ይዟችሁ ነው የሚጠፋ፣ እንኳን ሊያሳድጋችሁና ጓደኞቻችሁን ተጠንቀቁ። በዚህ በ social media በቴሌግራምም ይሁን በምን ይሁን ሲጀመር ወለድ ሀራም ነው። በክርስቲያንም ይሁን በሙስሊም፣ በተለይ በሙስሊም ሀራም ነው። ያንን ነገር ማድረግ አይቻልም። ግን ሰው ስስታም ስለሆነ ቶሎ ማደግ ስለሚፈልግ ያንን ነገር ሊያደርግ ይችላል። እች ልጅ እንግዲህ እንደዛ ብላ ነው እንትን ያለች። ትናንትና ማታ በጣም ሲነታረኩበት የነበር፣ ሲቸካቸኩበት የነበር ነሳሪው ላ ለአንቺ ብር አንሰበስብም እናቴ ልትሞት ናት ብላ ውሸቷንም ደግሞ አብራ የምትሰራ ነው መሰል ስትዋሽ፣ ያበደረሻት ጓደኛዋ ግን እውነትም ስቃይ ላይ እንዳለሽ እናቲቱ ብር ተበድራ እንደሰጠሽ፣ የተበደረሽበት ደግሞ 12,000 ብር ወለድ እንዳለው ባለሱቅ ነው። ካልሰጠሽ ለዚህን ቀን በነከሬ አሁን እነሱ ደግሞ የሚያግቱ አለ አይደለ? ታውቋላችሁ። በእነሱ እናሳግትሻለን ብር ካልከፈልሽ እያሉ እያስፈራሩኝ ነው። እኔም ተሰቃየው በማላውቀው ነገር እያለሽ እናት ስታለቅስ ነበር። ከእንደዚህ አይነት ነገር ተጠንቀቁ፣ ሁላችሁም ማለት ነው ተጠንቀቁ። ጓደኛ እንደዚህ ነው ብሎ ሲያመጣላችሁ ዝም ብላችሁ አትቀበሉ። እኔ የምለው 70,000 ብር ተሰጥቶ 100,000 ብር እንትና 1 ሚሊዮን ከሰጠ ለምን ብሩን አስፈልገው? በፊት 1 ሚሊዮኑን አስገባልንና 70,000 ብሩን እንልክሃለን ማትሉተይ ነበረ አልኩ እኔ በልቤ። ይህን ነገር አላሰብኩም ምናምን ነው የምትለው ልጅቱ። ግን እኔ ያሳዘነሽ ጓደኛው አብራት ምሰራው አበድሬ ብላ አበድራት የያዘሽውን ብር እናቷ መከራዋን የምታያለሽ። ያች እንኳን የምታውቀው ነገር የላትም፣ የሚያጎራግራትም የለም። በዚህ ነው እንትን ያለሽ። አንዲቱ ግን ጓደኛ ናት። ጓደኝነት ጥጋ ሳይታት አሁን እናቷ መከራዋን እየተስፈራራሽ በገዛ ገንዘቧ እናቷ እንድትሞት እና እንድትስፈራራ አድርጋለሽ ማለት ነው። ከእንደዚህ አይነት ነገር ይሄ ምንድን ነው? በቴሌግራም ገብተው 66 666 የሚባሉ ናቸው ብር የሚያራቡን ያልመሰሉኝም እያለሽ ሲጀመር እንደዚህ አይነት ነገር አላህ ይጠብቃችሁ። አንዳንድ ጊዜ ሰው እንዴት እንደሚሸወድ ግራ ነው የሚገባኝ። ደግሞ ድፍር ብሎ ደግሞ ፊት ለፊት መጥቶ ማውራት ደግሞ በጣም ነው የሚያስገርመው። እንደዚህ አይነትም ተጠበቁ። የራሳችን ገንዘብም አልኖርንበትም። የራሳችን ገንዘብም መያዝ አቅቶናል። አሁን በየቦታው እየበተነ እንደገና የራሳችን ያልሆነን ገንዘብ ለማምጣት በሀራም መንገድ መታገል አስፈላጊ አይደለም፣ አይገኝምም ሲጀመር እና ከእንደዚህ አይነት ነገሮች ተጠበቁ ባካችሁን። ልብ አላህ ይስጣችሁ ሁላችሁም። በስንቱ ሰው ያለቅሳልና ሳራ ሰብስቢልኝ ስትባል ግርም አላት። እንዲያው 4000 ሰው አለ ይርዱኝ እናቴ ራሷን ልታጠፋ ነው 3 ቀን በኋላ እያልሽ ቀኑን ሁላ እንትን ብላ ቆርጣ እንትን ስትል ነበረሽ። ድፍር ብላ ስታወራ ነበረሽ። አልጭነውም ብዬ ትቸው ነው እንጂ በጣም ነው የገረመኝ ወላሂ ላዚም። እስከዚህም ድረስ ሰውን ራሳችሁ ከሰው ሀገር እየሰራችሁ ሰውን ለመሸወድ ደግሞ መምጣት አልተበላሽም ማለት አይደለም፣ ግን እሷ ተበልታለሽ። እኛ ምን አገባን? ለታመመ መተንፈስ ላቃታቸው የሚበሉት ላጡ ስንት ተቀምጠው ለእሷ ደግሞ ወዳ ለሰጠሽው ነገር ልንሰበስብ ነው። አሁንስ ማን እርግጠኛው ሆኖ ነው? እሷ አብራ ሰብሳቢ ከሆነሽ ከዛ ውስጥ አብራ አባል ከሆነሽ አባል አይደለሁም ነው የምትል ያለሽ። እና እንደዚህ አይነት ነገር ከጓደኛችሁ እንድትጠነቀቁ ብዬ ነው። ብዙ ልጆች ትሸወዳላችሁ። ብዙ ጊዜ ማውቃት ስንት ዓመት የጓደኛ እኮ ናት እንደዚህ ስትል እውነት መስሎኝ ነው ምናምን እያላችሁ እያለቀቀሳችሁ social media ላይ አትምጡ። በመጀመሪያ ስትሰጡ ተጠንቀቁ። ከልባችሁ ጋር ምከሩ። ሌላ ሰው ካለ አማክሩ። እናንተ እንኳን ባታውቁት ከዛም በኋላ እንትን ትላላችሁ። ዝም ብላችሁ እየሰጣችሁ ግን እኛንም አታድርቁን። በቃን፣ ይበቃናል። ወላሂ በየጊዜው አንድ ሰው የሆነ ችግር ሲደርስበት ከዛ ካልተማርነ ከራሳችን እስከሚደርስ ድረስ ከጠበቅነ ማፊ ፋይዳ ትርጉም የለውም። ምንድን ነው እዚህ ላይ ሰው የሚባለው እውቀት አለ የሚባለው ለምንድን ነው? ከሌላ ያያችሁትን እንማርበት። ጠንካራ ሰው ስናይ ልንጠነክር ከስንፍናችን ወጥተን፣ ሶብረኛ ስናይ ሶብረኛ ልንሆን፣ ሰራተኛ ስናይ ሰራተኛ ልንሆን ነው እንጂ ያኔ የደረሰበትን እንግዲህ እኔ ተበልቼ ከሆነ እኔ የተበላሁትን ያችኛይቱ እህቴ እስከሚደርስባት የምትጠብቅ ከሆነ ከእኔ ካልተማረሽ ምንድን ነው ትርጉሙ? እንግዲህ ሰው ያስተምራል ተብሎ ነው ሲያስለፈልፏት የነበረ። ከዛ ለቴሌግራም ቁጥሩ ምንትን ብላ መሲ እሷ ስትደውል ነበረሽ። እሷ ምንትን ልትል 600 6500 ብር መጀመሪያ የመስፍንትን ፎቶ እና እሱን ላኪ፣ ከዛም በኋላ ቀስ እያልሽ የመስዋዕት እንትሆነ እያሉ እኔ በጣም እንትን ስላቸው ነበረና የተቆራረጠ ቪዲዮ አይቼ በጣም ገረመኝ። የእኛ የምንሸወድበት በ21ኛው ክፍለ ዘመን ያለ ሰው የሚሸወደው ለምንድን ነው? ለእንደዚህ አይነት ነገር እንዲያው አንሆንም። የሰራነውን ገንዘባችን አውጥተን ሰጥተን ዞረን መተን ሚዲያ ላይ የምናለቅስ፣ ቤተሰቦቻችንም ደግሞ አደጋ ላይ የምንጥል፣ አሁን ሰዓት ላይ የራሳችን ገንዘብ እንኳን ለቤተሰቦች አይጠቅማቸው እያለ ነው ያለ፣ እንኳን የሰው ገንዘብ ማለት ነው። አያስፈልግም። እነሱ ጤንነታቸውና ደህንነታቸው ነው የሚያስፈልጋቸው። ማንም እንዲጫወትባቸው፣ ማንም ማስፈራሪያ እያደረጋቸው በአሁኑ ሰዓት ጭራሽ ከመርዳት አንሰን ደግሞ ቤተሰቦቻችን እንዲሰቃዩ ስበብ መሆን የለብንም ማለት ነው። ሰምታችሁት ከሆነ እንግዲህ በቲክቶክ ላይ ትናንትና በጣም ሲከራከሩበት የነበሩ ሁሉም ሰዎች ቲክቶከሮች በጣም እንትን ሲሉበት የነበረ እነ ሳሪ እነማን አረ ብዙ ናቸው። የጉርሻ እነ ጉርሻ እንትኖች ህግ ባለሙያ ጋር ነው የሚሰሩ እነሱ አዛው እንትን ብለው ገብተው ብዙ ሰዎች ነው እንትን ሲሉ የነበረ እነ መሲ። እና ግን መማር አለብን። ከዛ ነገር መማር አስፈላጊ ነው። እንማርበት። አላህ ይጠብቃችሁ በያላችሁበት። ይህን ያልኳችሁ እንድትማሩበት ነው። ለነገሩ ያንን ፊት ለፊት እያወሩ እየሰማን አንማርም። ግን አንዳንድ ሰዎች ደግሞ ትማሩበታላችሁ። ቢያንስ አንድ ጊዜ ተወስዶባችሁ ሁለተኛ እንዳይደገሙ መሆን አለባቸው። ብዙዎቹ ሶስት ጊዜ ሁለት ጊዜ የሚሉ አሉ፣ በፍቅረኛ በባላቸው። የቤተሰብስ ቤተሰብ ይብላ፣ ችግር የለውም ቤተሰብ እስከሆነ ድረስ።